እንግዲህ አንድ ሴት ልጅ ብቻዋን ስትኖር just በራሴ አንድ ሴት ልጅ ቤት ተከራይታ እየኖረች ነው። ለምንም ነገር ተጋላጭ ነች። ሴት ልጅና ወንድ ልጅ አብረው ሲኖሩ ሴት አቅም የላትም። በወንዱ dominate ነው የምትደረገው ሁሌም ማለት ነው። እኔ ደግሞ አልፈቅድም። እዛ የሚኖር ሴት ከወለድሽ አለኝ ናዝራዊት በያት አለኝ፣ ሙስሊም ነው። ወንድ ከወለድሽ ኪሩቤል በይው አለኝ፣ ክርስቲ ነው የምትባለው አለኝ ማለት ነው። በእናት በቃ ለመንኩት። አይ እጣ ይጣላለኝ። እሺ አልኩት። እጣ ተጣለ ማለት ነው። ሲወጣ ክርስቲ ይወጣል፣ ሲወጣ ክርስቲ ይወጣል። እኔ አላወቅኩኝም። ለካ ሶስቱንም ክርስቲ ብሎ ጽፎት ነው። የሆነች የምኖርባት ክፍል ቤት የሆነች ትንሽ የአንድ ክፍል ቤት ነበረች። በቃ ነገሮች ለማስተካከል በጣም ነበር የምጥረው። እኔ የምደክመው ነው ያለ፣ እሱ ደግሞ በጣም ችልተኛ ነበር። በጣም ከምልክ በላይ መዝናናት ነው የሚፈልገው፣ መጠጣት ነው የሚፈልገው። በቃ ያለው ነገር እጅግ ፈተና ነበር፣ በቃ ከምል በላይ። ምክንያቱም እኔ ሽማግሌ ልኮ አላገባኝም። በቃ እንደ ዘመኑ ሰዎች ዝም ብለን የተጋባ ነው። ምናልባት ትላንትና የተሻለ ልብስ ለብስ ነበር፣ ጫማ አደርግ ነበር። መጨረሻ ላይ ራሴን ያገኘሁት የሆነ ነጩ slipper 50 ብር የሚሸጠው ላይ የተቀደደው slipper ነው ራሴን ያገኘሁት። ለመጨረሻ ጊዜ ነግሬዋለሁ። ሁለተኛ ልጅ እርጉዝ ነኝ። መስራት ካለብህ መስራት አለብህ። ድንጋይ መፍለጥ ካለብህ ድንጋይ መፍለጥ አለብህ። ሱቅህ አለ መስራት ትችላለህ። በእንደዚህ ሁኔታ መቀጠል አንችልም፣ ይከብደናል። ምሽት ላይ እሱ ስራ ቦታ አንድ ሴት ትመጣለች። አቅም አላት፣ ብር አላት። ትመጣና ብቻ ትጋብዛችኋለች። በጣም ይዛቸው ትወጣለች ከተማ። ማለት ትዳር ያለው ሰው አይመስልም። 6 ሰዓት ይመጣል፣ 7 ሰዓት almost ከፈለገ 3 ቀን አድሮ ይመጣል። ችግር የለበትም። መፋታቴን ቤተሰብ አያውቅም። ለማንም ሰው አልተናገርኩም። አባቴ ሲመጣ የት ነው ሲለኝ ክፍለ ሀገር ሄዷል ወንድሙ ጋር ለስራ እላለሁ። ጠራኝ አባቴ። ምንሽ ነኝ አለኝ አባቴ። አባትሽ ከሆንሽ ለምን አልነገርሽኝም? እንደተለያየሽ ለምን አልነገርሽኝም አለኝ።
እናቴ በጣም ጠንካራ ነሽ፣ በጣም ጀግና እናት ነሽ። እስካሁን ድረስ አሳድገሽ እዚህ ስላስደረስሽ በጣም አመሰግናለሁ። ደግሞ በጣም ጠንካራ እናት ነሽ።
እናቴ በጣም ወድሻለሁ፣ በጣም አከብርሻለሁ። እዚህ ያደረስኩት በአንቺ ነው። እናቴ በጣም ወድሻለሁ።
በባለቤቴ መገፋቴ ሳያንስ ባጋጠመኝ ከባድ የመኪና አደጋ ምክንያት ወደ ሆስፒታል አመራሁ። ሆስፒታል ከደረስኩ በኋላ ታዲያ ዶክተሩ የሞተ አስከሬን አላክምም የሚል ምላሽ ይሰጣል። በመጨረሻም የ3 ዓመት ልጄ እባክህን ዶክተር እናቴን አድንልኝ ብላ ትማጸነዋለች። በዚህም የተነሳ ሕይወቴ ሊተርፍ ቻለ ትለናለች የዛሬ ባለ ታሪካችን። ይህንና እጅግ አስገራሚ የሕይወት ውጣ ውረዷን ይዘን ወደ እናንተ ብቅ ብለናል። ከእዮሃ ሚዲያ ጋር ቆይታችሁን ታደርጉ ዘንድ እየጋበዝን በዝግጅታችን እጅግ ትማራላችሁ፣ እጅግ ትገረማላችሁ። ጌታቸው በላይ መሰናዶን ወደ እናንተ አደርሳለሁ። ሙሌ ደግሞ በካሜራው አብረን ቆይታ እናደርጋለን። ከኛ ጋር ሁኑ።
ቤተልሔም ታዬ። የተወለድኩት እዚሁ አዲስ አበባ ኮልፌ ቀራኒዮ መሰረት እድገት ትምህርት ቤት ጋር ነው ተወልጄ ያደግኩትኝ። ውስጥ እንደ ማንኛውም ኢትዮጵያዊ ማለት ነው ከእናትና ከአባቴ ጋር ከእህት ከወንድሞቼ ጋር በአንድ ቤት ውስጥ ነው ያደግነው። ትምህርት ከአንደኛ እስከ ስምንተኛ ክፍል መሰረት እድገት ትምህርት ቤት ተምሬ፣ አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት ማለት ነው። አጠቃላይ ደግሞ አዲስ ከተማ ትምህርት ቤት ነው የተማርኩት። አጠቃላይ ስድስት ነን እኛ አንድ ቤት ውስጥ ያደግነው ማለት ነው። አንድ ወንድም አራት እህቶች አሉኝ። ከነሱ ጋር በአንድ ቤት ውስጥ ነው ያደግነው።
በጣም ደስ ይላል። ከዛ በኋላ እንግዲህ ያው ትልቅ እየሆንሽ ትመጫለሽ። ትምህርት ግን እስከምን ድረስ ነው የተማርሽ?
እስከ 12ኛ ክፍል።
እስከ 12ኛ ክፍል። ከዛ በኋላ ወደ ትዳር ዓለም ሄድሽ ወይስ እንዴት ነበረ?
ወደ አረብ ሀገር ሄድኩኝ።
አዎ፣ እሺ።
አረብ ሀገር 3 ዓመት ሰራሁ።
እንዴት ሄድሽ? በምን ምክንያት ነው የሄድሽው?
አንድ እህት እዛ ነበረች ከቤታችን ማለት ነው። እና ማንም መሄድ የሚፈልግ የለም ነበር። እድሉን ሲሰጧት የሚፈልግ ሰው አለ ሲባል፣ የሆነ ዘመድ ሂድበት ሲባል እኔ እሄዳለሁ እያልኩኝ ትምህርት ጨርሼ ነበር። ልጨርስ 12ኛ ክፍል ማትሪክ ልንፈተን ወደ ሚያዝያ አካባቢ ይመስለኛል። እና ባልፈተንም ዝም ብዬ ልሂድ ብዬ ነበረ። ገጠመኝ ሆነና process ኡ ያለቀው ከማትሪክ በኋላ ሆነ። ውጤትም ሳላይ ነው የሄድኩትኝ በ time ኡ ማለት ነው። አልተቀበልኩም ውጤትም ተነስቼ ሄድኩኝ።
እዛ 3 ዓመት ቆይተሽ እንደገና ተመለስሽ?
3 ዓመት ቆይቼ ተመለስኩኝ።
እዚህ ከመጣሽ በኋላስ እንዴት ነበረ? ወደ ትዳር ዓለም ነው የገባሽው?
ወይስ
ወደ ስራ ነው የገባሁት ወዲያውኑ። ያው ከአሁን ጊዜ ብር የዛ ጊዜ ብር ይሻላል ይመስለኛል። እጄ ላይ ወደ አስራ ምናምን ሺህ ብር ነበረ። በ800 ብር የ10 ወር የቤት የሱቅ ኪራይ ከፈልኩኝና ስራ ጀመርኩኝ። እግዚአብሔር ይመስገን ጥሩ ነበረ። ጥሩ ይንቀሳቀስ ነበር ምናምን። በዛሽ ብር ተንቀሳቀሼ እየሰራው ነበር። ከዛም ያው ጉርምስናም አለ፣ መጀመሪያ አልወጣልኝም ነበር ማለት ይቻላል። ስላልወጣልኝ ምን ሆነ፣ ከአባቴ ጋር ትንሽ ስነጋገር ማለት ነው አለኛ እየሰራው ስለሆነ ለምን ተከራይቼ አልወጣም የሚል ሁሌ አእምሮ ላይ እንትን ይላል። ለምን ተከራይቼ ማለት አባት ሲቆጣ ከአንዳንዴ ያው የድሮ አባቶች ከቁጣ ያለፈ ዱላም አላቸው። እንትን ሲልክ ብር ሲኖር አለኝ የምትላት ነገር የለችም። በቃ ተከራይቼ እወጣለሁ ምናምን ብዬ በራሴ ጊዜ ነው ተከራይቼ ወጣሁ። ወደ እንጦጦ ኪዳነ ምሕረት አካባቢ ተከራየሁ እና እዛ ተከራይቼ መኖር ጀመርኩኝ። ምንም ጥያቄው ሳይገባ ማለት ነው። ከዛም ተመለሽ ቢሉኝ እንዴት ብዬ አልኩኝ። እኔ እየኖርኩኝ ነው ገጠመኝ ነውና ከነሱ አባት ጋር የተገናኘሁት።
በዛ አጋጣሚ ነው።
አዎ፣ እሱም እዛ አካባቢ ነበረ የሚሰራበት ቦታ የሚኖርበትም።
ከዛ በኋላ ወደ ፍቅር ተቀየረ ግንኙነታችሁ?
እንደዛ በለው።
ከዛስ ምን አሰባችሁ? ግንኙነታችሁ በምን መንገድ ቀጠለ?
እንግዲህ አንድ ሴት ልጅ ብቻዋን ስትኖር just በራሴ አንድ ሴት ልጅ ቤት ተከራይታ እየኖረች ነው። ለምንም ነገር ተጋላጭ ነች ማለት በተወሰነ መልኩ ራሷን እንድጠብቅ የምችልበት ነገር ሊኖር ይችላል። ግን ደግሞ እዛ ተጣልታ ስለመጣች የኔ በቃ የምትለው የሚደግፋት ነገር ትፈልጋለች። በቃ ማን almost ሴት ብቻ አይደለችም፣ ወንድም ልጅ ብቻው ሲሆን የሆነ በተለይ ራሴ እችላለሁ ብሎ ወጥቶ ከቤተሰብ ጋር የሆነ እንትን ተባብሎ ከወጣ የሚደግፈው ነገር የሚፈልግ ነው የሚመስለኝ። በቃ የሆነ ነገር ትፈልጋለህ ብቻ ላለመሆን ነው። ፍቅርም ይሁን ምንም ይሁን ብቻ አብሮ የሚሆን ሰው ትፈልጋለህ። ምንም ጥያቄ ውስጥ የምትገባበት ነገር አይደለም። እድለኛው ቆሞ ሊያስተውል ይችላል። አይ አይደለም ብሎ ሊል ይችላል። ግን ሆኖም የሚከፋ ነገር አልነበረም። በቃ በዛው በቃ እንደገጠመኝ ገባ ማለት ይቻላል። እኔም ተከራይቼ ነው የምኖረው፣ እሱም ይዛዘራ ቤተሰቦቹ ቤት ብዙ ጊዜውን ከኔ ጋር ነበር የሚያሳልፈው ከስራ መልስ ማለት ነው። እቃዎች ስላሉኝ ደግሞ ቤት ተከራይቼ ወደ 14 ቀበሌ ገባሁ፣ እዚህ አማኑኤል አካባቢ ማለት ነው። በቃ እዛ ትክክለኛ መኖር ጀመርኩ ማለት ነው። በቃ ዝም ብዬ በቃ አብረን መኖር ጀመርን።
ምንድን ነበር የሚሰራው እሱ?
ነዋይ ቅድሳት።
ሽያጭ ላይ?
አዎ።
ግን የትዳራችሁ ሁኔታ ግንኙነታችሁ አብራችሁ ስትቆዩ የአብሮ መኖሩ ሲመጣ ምን አይነት ነበረ? እንዴት ነበረ የፍቅራችሁ ሁኔታስ በወቅቱ የነበረው?
ጥሩ ነው ማለት ታወራለህ፣ ትነጋገራለህ። አንዳንዴ በቃ ትናገርና እኔ ብቻ ያልኩት የሚል ነገር ነበረ። በቃ እኔ ያልኩት ነው የሚሆነው፣ እንደዚህ ነው የሚሆነው፣ እንዲህ ስትለው ይሄ ነው የሚሆነው። በቃ በእኔ ብቻ ማለት ያው የብዙ ወንዶቻችን ይሄ ችግር ነው ማለት ሴት ልጅና ወንድ ልጅ አብረው ሲኖሩ ሴት አቅም የላትም፣ በወንዱ dominate ነው የምትደረገው ሁሌም ማለት ነው። እኔ ደግሞ አልፈቅድም ማለት የተፈጥሮ ሁለኝነት አለ። በራሴ አትንኩ ማለት አባቴንም እምቢ ብዬ ነው የወጣሁት። ገባ ቁጣ አልፈልግም ብዬ ማለት ነው። ሌላ dominate ደግሞ አትጠብቅም በራስህ ማለት ነው። እሷን እርጉዝ ነበርኩኝ። በቃ አብረን መኖር ስንጀምር ነገሮች እየከበዱ መጡ። ትክክለኛው እውነተኛው አብረን መኖር ስንጀምር ማለት ነው። ሁሌ በቃ የሚናገረው ነገር በቃ እሱ የሚፈልገው ነው። እሱ የሚፈልገው ነገር ካልሆነ በቃ ትክክል አይደለም። Almost ከኔ ጋር ብቻ አይደለም በነገራችን ላይ ከጓደኞቹም ጋር ሲያወሩ እሱ ያለው ካልተመ በስተቀር መስማት አይፈልግም። ራሱ የሚፈልገው ነው የሚሰማው። ስለዚህ ተከራይተን ነበር የምንኖረው። ማማ ተወለደች። የተከራየሁትኝም ሱቅ ተለቀቀ። እሱ ነበር የሚሰራበት። እኔ ከወለድኩ በኋላ እሱ ይሰራበት ነበረ። ክራይ በዛ ይቅር ምናምን ብሎኝ አንዋር መስጊድ ጋር ነበር መሰራው። ሱቁን ለቆ ወጣ፣ ሌላ ቦታ ገባ። ስራው መልክ ያልነበረም በቃ ትንሽ ከባድ ነበር። ያው
ግን እነዚህም ነገሮች እያሉ አብራችሁ ትኖሩ ነበር?
ይኖር ነበር፣ ግድ ነው ማለት ህይወት ነው። ልጅ አለ፣ መታለች እሷ። በዚህ ላይ እሷ ስትመጣ እኔ ሁሉ ነገሬን ይዛ ነው የመጣችው። ምንም ጥያቄ ውስጥ አትገባም። በቃ ሁሉ ነገሬን ስትወለድ almost በስም ዙሪያ እንኳን አውርተን እናውቃለን። እኔ ተከራየንበት ኮንዶሚኒየም ላይ ሻንቅላ ወንዝ ጋር ተከራይተን እንኖር ነበር። እዛ ነበር የወለድኳትኝ እና እዛ የሚኖር ሴት ከወለድሽ አለኝ ናዝራዊት በያት አለኝ። ሙስሊም ነው። ወንድ ከወለድሽ ኪሩቤል በይው አለኝ። ናዝራዊት ማለት ቤተክርስቲያን ከተማርክ ታውቀዋለህ። ናዝራዊ የተለየ ማለት ነው፣ ልዩ ግን ለክርስቶስ ነው ወይም ለሶምሶም ነው ማለት ወደ ራሴ ያመጣሁት ናዝራዊት ብዬ ብላት በቃ ናዝራዊት የተለየች ነች፣ በቃ ለእኔ የተለየች ነች፣ በቃ ናዝራዊት ትባል ብዬ ለራሴ እንትን አልኩ ማለት ነው። በፍጹም ናዝራዊት አትባልም አለኝ። ክርስቲ ነው የምትባለው አለኝ ማለት ነው። በእናት በቃ ለመንኩት። አይ እጣ ይጣላለኝ። እሺ አልኩትኝ። እጣ ተጣለ ማለት ነው። ሲወጣ ክርስቲ ይወጣል፣ ሲወጣ ክርስቲ ይወጣል። እኔ አላወቅኩኝም። ለካ ሶስቱንም ክርስቲ ብሎ ጽፎት ነው። ከዛ በኋላ በቃ አንተ ክርስቲ በላት እኔ ናዝራዊት እላታለሁ አልኩትኝ። ገጠመኝ ሰፈር ጓደኛው አለ ወልዶ ሊጠይቅ ሲሄድ ሰውየው ልጁን ክርስቲ ብሏታል። በቃ ክርስቲ ይቅርና ናዝራዊት ትባላለኝ። እኔ ባትለኝም ብያታለሁ አልኩትኝ። ምክንያቱም ውስጤ ስሙ አለ፣ በቃ ሰርጿል፣ ማውጣት አልቻልኩኝም። ለእኔ ማለት ችግርም ቢኖር መከራም ቢኖር የእሷ መኖር ለእኔ ዓለም ነው። ያኔ አይደለም ዛሬም እኔ ዓለሞቼ ናቸው፣ ለእኔ ደስታዎቼ ናቸው። ማለት እማወራላቸው ልጆች አይደሉም፣ አይተህ የምትመሰክርላቸው ናቸው። ምንም እንትን የምትላቸው ልጆች አይደሉም። ማለት እግዚአብሔር አይቶኛል። ሁሉ ነገር ያየኝ ነው የሚመስለኝ። በልጆቼ ባርኮኛል። ስለ ነገ አላውቅም፣ ዛሬ ግን ተባርኬያለሁ ከምል በላይ ማለት ነው። ማርያምን ደስተኛ ነኝ በእነሱ፣ ምንም ጥያቄ ውስጥ አትገባ።
ሂደቱ እንዴት ነበረ? ከዛ በኋላ እንግዲህ በመሀል የሆነ ፈተና እንዳለ ነግረሽኛል። እሱ ከመወለዱ በፊት
ከዛም በቃ ነገሮች ተበላሽተው እሱ ቤተሰብ ቤት ገባው፣ እኔ ክራዩን ቤት ቀረ። ከእሱ ቤተሰብ ጋር መኖር ጀመርኩ። የሆነች የምኖርባት ክፍል ቤት የሆነች ትንሽ የአንድ ክፍል ቤት ነበረች። በቃ ነገሮች ለማስተካከል በጣም ነበር የምጥረው። እኔ የምደክመውን ያህል እሱ ደግሞ በጣም ችልተኛ ነበር፣ በጣም ከምልክ በላይ። መዝናናት ነው የሚፈልገው፣ መጠጣት ነው የሚፈልገው። በቃ ያለው ነገር እጅግ ፈተና ነበር፣ በቃ ከምል በላይ። ሽማግሌ ሰበስባለሁ፣ አነጋግራለሁ። ያው ወንድ ልጅ ቤተሰብ ቤት ሲሆን ቤተሰብ ሁሌም ለወንድ ነው አጋዥነቱ፣ ሁሌም ማለት ነው። Almost መጨረሻ ላይ በቃ አልኩኝ አልኩኝ ሰለቸው። በጓደኞቹን ይሰለቻል ሰው ነህ። እውነት ለመናገር ሁለተኛ ልጅ እሱን መረገዙን ሳይ ደስተኛ ነበርኩ። ለምን አትለኝም? መለያየት ስለምፈልግ። በ time ኡ እውነት ለመናገር ምንም ነገር አልነበረኝም ማለት ለመለያየት እንኳን ስወስን፣ ምክንያቱም እኔ ሽማግሌ ልኮ አላገባኝም። በቃ እንደ ዘመኑ ሰዎች ዝም ብለን የተጋባ ነው። ፈተናው ነው፣ ብዙ ነገሩ ፈተናው ነው። እህቴን ተበድሬ ቤት ተከራየሁ። የመጨረሻ ውሳኔ። እሷ 2 ዓመት ከ2 ወሯ ነው፣ እሱን የ4 ወር እርጉዝ ነኝ። ብር ተበድሬ ተከራየሁኝ። አይሱዚ ላይ እንኳን እቃ የምጭንባቸው እንትኖች አልነበረኝም።
ቀደም ሲል ግን ስትሰሩ የነበረው ስራ ሙሉ ለሙሉ ቆመ ማለት ነው?
ማለት ትችላለህ። ለምን ብትል ማለት ነው፣ አንደኛ እሷ ነው ልጄ ለእሱ አስረክቤው ነበረ። ሁለተኛ ነገር እሞክራለሁ እኮ እጥራለሁ ማለት ታውቀዋለህ፣ ዳይፐር አለ ምን አለ ሁሉ ነገር ያለው እኔ ላይ ነው። የሌለው በ time ኡ ቤት ክራይ ብቻ ነበረ። እዛች አንድ ክፍል ቤት ውስጥ እኖራለሁ። ባለህበት እርገጥ ነው የሚሻል ነገር የለውም። ባለህበት እርገጥ ታውቃለህ። ከሱም የወረደ ነገር ምናልባት ትላንትና የተሻለ ልብስ ለብስ ነበር፣ ጫማ አደርግ ነበር። መጨረሻ ላይ ራሴን ያገኘሁት የሆነ ነጩ slipper 50 ብር የሚሸጠው ላይ የተቀደደው slipper ነው ራሴን ያገኘሁት። ስለዚህ ምን ማድረግ ነበረብኝ? ራሴን ቆሜ ማየት። ራሴን ቆሜ ሳይ በቃ ያለሁበት መንገድ ትክክል እንዳልሆነ የገባኝ ለራሴ ማለት ነው። ትዳር ጥሩ ነው፣ እውነት ነው፣ ጥሩ ነው። የሰው ልጅ ታናግረዋለህ፣ ይሄ ነገር እንደዚህ አይደለም ብለህ ትላለህ። እማይሆን ግን ከሆነ አንተ ወደ እሱ ከምትመጣ ራስህን ማውጣት ነው ማለት ለአንተም ለምትወልዳቸውም ልጆች የሚጠቅመው ጥቅም። እሱን እርጉዝ ነኝ፣ በራሴ ላይ ስወስን ቤት ተከራየሁኝ፣ እሰራለሁ እኮ ስራውን፣ ግን ብቻህን ያን ሁላ ነገር ይዘህ አትችልም። ከባድ ነው። ወሰንኩ፣ ተከራይቼ ወጣሁ።
እሱ ግን ምን አለ እንለያይ ስትይ?
እንደውም በሆነ ምክንያቱ መናገር አልፈልግም። ክፍል ለይቶ እየተኛ ነበር፣ ሌላ ቤተሰቦቹ ቤት ክፍል ገብቶ ማለት ነው። ማለት እኔ የተናገርኩበት መንገድ ነበር፣ የተናገርኩበትም አግባብ የሆነ ነገር ነው። ለመጨረሻ ጊዜ ነግሬዋለሁ። ሁለተኛ ልጅ እርጉዝ ነኝ። መስራት ካለብህ መስራት አለብህ። ድንጋይ መፍለጥ ካለብህ ድንጋይ መፍለጥ አለብህ። ሱቅህ አለ፣ መስራት ትችላለህ። በእንደዚህ ሁኔታ መቀጠል አንችልም፣ ይከብደናል ብዬ ይሄንን ነገር እርግጠኛ ሆኜ የምነግረው ከአንድ ቀን በፊት ምናምን አውርቼው ነበረ እና እንደ ቀልድም እንደ ፌዝም አድርጎ ነው የሚያወራው። እባክሽ surprise እንዲህ ነው የሚነገረው ምናምን፣ ይሄ surprise አይደለም፣ እውነታው ይሄ ነው ብዬ ምናምን አወራሁኝና ምሽት ላይ እሱ ስራ ቦታ አንድ ሴት ትመጣለች። ያ ማለት የእሱ ጓደኛ ነች እንደማለት አይደለም፣ ግን ትመጣለች። በቃ አቅም አላት፣ ብር አላት። እሱና አንድ ጓደኛው አለ፣ የስራ ባልደረባው አብሮ ነው የሚሰሩት sharing። ትመጣና ብቻ ትጋብዛችኋለች፣ በጣም ይዛቸው ትወጣለች ከተማ። ማለት ትዳር ያለው ሰው አይመስልም። 6 ሰዓት ይመጣል፣ 7 ሰዓት almost ከፈለገ 3 ቀን አድሮ ይመጣል። ችግር የለበትም። ጓደኞቹ ለምን ሲሉት እሷ ምንም አትልም ይላል። ምንም አለ ማለት አለማወቅ አይደለም። ማለት ቤትን ከመጠበቅ አንጻርም ሊሆን ይችላል ዝም የምትለው፣ ኑሮውን ከመጠበቅ አንጻርም ሊሆን ይችላል። ያ አልታየልኝም፣ እኔ ሊያይም አልፈለግም። ከዛም የዛ ቀን ግን እኔ እያለሁ ነው የመጣችው። ስትመጣ ለምንድነው እንደዚህ የምታደርጊው አልኳት። ባለትዳር ነው ታውቂያለሽ፣ ብቻ ግባ ማለት ነው ያለብሽ ብዬ እሷንም ተናገርኩኝ። እሷን ተናገርሻት ብሎ ክፍል ለየ። አይ ክፍል ከለየ አይቀር እኔም ቤቴ ልከራይ አልኩኝና ቤት ተከራየሁ እኔም። ምክንያቱም ሰው ቤት ውስጥ ቁጭ ብለህ መከራ ማየት የለብም ማለት ራስን መፈለግ መቻል አለብህ። እኔ አውቃለሁ፣ ጠንካራ ነኝ፣ መስራት እችላለሁ። እውነት እውነቴን ነው የምልህ፣ ማለት ምንም ነገር መስራት እችላለሁ። ጉሊት ቸርችሬ መኖር እንደምችል እኔ አቅሙ እንዳለኝ አውቃለሁ። ብለው ከዛም ቤት ተከራየሁ ወጣሁ። ለምን አላለም። እውነት የምነግርህ ነገር እስከዛሬም ለምን የሚል ጥያቄ አልጠየቀም። እስከዛሬም ማለት ነው። ማለት ዛሬ እስከዛሬ ማለት አሜንዬን እርጉዝ ሆኜ ማለት አሁን አሜን 8 ዓመት ከምናምን ሆኖታል።
ወደ 9 ዓመት ተጠጋ ማለት።
እኔ እና እሱ ከተለያየን ወደ 9 ዓመት በቃ መስከረም ሲመጣ 9 ዓመት ማለት ነው። ለምን ብሎ ጠይቆ አያውቅም። በነገራችን ላይ በዚሁም ልንገርክ በጣም ነው ማደንቀው፣ እግዚአብሔር ይስጠው፣ አከብረዋለሁ። ለምን ብትለኝ ደግሞ አንድ ቀንም አንድ ቀንም ልጆቼን ብሎ ጠይቆኝ ስለማያውቅ እኔ የምልክ ነገር ከዛ ወጣው ተከራየው፣ ስቃይ ነው። እሷን ትይዛለህ፣ ሰራተኛ መቅጠር አቅሙ የለክም። እሱን እርጉዝ ነኝ፣ ስራ ቦታ ይዣት እሄዳለሁ። ዳይፐርም ስራ ቦታ ነው የምጠቀም፣ ምንም ነገር ማለት ነው። ደረሰ ምን አሜን የተረገዘ ወደ 9 ወሩ መጣ። መፋታቴን ቤተሰብ አያውቅም። ለማንም ሰው አልተናገርኩም። አባቴ ሲመጣ የት ነው ሲለኝ ክፍለ ሀገር ሄዷል ወንድሙ ጋር ለስራ እላለሁ። ምክንያቱም በቃ መጀመሪያ የሰራሁት ስህተት አለ ብዬ ስለማምን መጀመሪያ እኔ ነኝ ከቤት የወጣሁት። ላግባ እንኳን ብዬ ስል ቤተሰብ ጋር ሽማግሌ አላስላኩኝም። ዝም ብዬ ነው የኖርኩትኝ። ያ ነገር ደግሞ አእምሮን ይዞታል። ከዛስ 9 ወሩ እየተቃረበ ነው። Almost ቤት ኪራይ መክፈል ከበደኝ። የተከራየሁበት ቤት ደግሞ ግቢውን ተከራይቶ ነው ልጁ ያከራየን። መጨረሻ ላይ ጥምቀት አካባቢ ነው ቤት እናቴ ጋር ሄድኩኝ። እርጉዝም ስለሆንኩኝ ልጄ ከስታለች ትላለች። እርጉዝም ስለሆንኩኝ ዝም ብዬ 2 ቀን 3 ቀን ኪራይ መክፈል ስላቃተኝ ነው እኔ 3 ቀን ሄድኩኝ ማለት ነው። ማለት የ2 ወር አለብኝ። ልጁ የአባቴን ስልክ አፈላልጎ ስልክ ደወለ። ስልክ ደወለና ምክንያቱም አባቴ ይታወቃል የዛኔ በሰዓቱ መቅደላ መዝሙር ቤት የሱ ነበረ። ምናልባት ብታውቀው ከሆነ መቅደላ መንፈሳዊ መዝሙር ቤት አውቶቡስ ተራ ጋር የእሱ ነበረ እና ከሲዲዎች ሊወስድና ይደውልለታል። ያኔ ነው አባቴ ያወቀው። ጥምቀት አካባቢ ነው። ለጥምቀት ሄጄ ቤት በቃ እንትን አልኩኝ። ከዛም ጠራኝ አባቴ። ምንሽ ነኝ አለኝ አባቴ። አባትሽ ከሆንሽ ለምን አልነገርሽኝም? እንደተለያየሽ ለምን አልነገርሽኝም አለኝ። ምን ብዬ ልንገርህ ማለት ምን ብለህ ትናገራለህ? ምን ብለህ ታወራለህ? ማለት ውስጥ የሚሰማ ስሜት አለ። ምን ብለህ ታወራለህ? ሳገባም አንተ ጋር የላኩት ነገር የለም። ምን ብዬ ልላክብህ? ቢሆንም እኮ አባትሽ ነኝ። አሁን ልጁ እንደዚህ ብሏል፣ ቤት ኪራይ ይከፈልና እዚህ ግቢና ኑሪ አለኝ። ውስጤ ተጨነቀች። ለምን ተጨነቀ መሰለ? በፊት ብቻዬን ነበርኩ፣ ችግር የለውም። አሁን አንድ ልጅ እርጉዝ ነኝ፣ አንድ ልጅ ይዣለሁ። እንደ ትላንትናው ይሆናል ወይ ነው ጥያቄው። የሚረብሽ ያ ነው። ከዛም እንደዚህ አይሆንም አልኩት። ሌላ ብርም እኮ የለሽም አለኝ። እግዚአብሔር ያውቃል። በቃ ሁሌ የምላት ነገር እቺ ነች፣ እግዚአብሔር ያውቃል። ለዛ ነው አዎ መግባት አለብሽ። ከዛም ራሴ ጋር ሀሳብ አመጣው። ምን አይነት ሀሳብ? ወልጄ ወጥቼ መስራት ብፈልግ በሰራተኛ ትቼ ልጄ መሄድ አልችልም። ልክ ነው። ወልደ ለሰራተኛ ትተህ መሄድ ከባድ ነው። የሚከራይ አንድ ክፍል ቤት ስጡኝ አልኳቸው። ኑሮ መኖር የምፈልገው ብቻዬን ነው። ተቀላቅዬ ከቤተሰብ ጋር መኖር አልፈልግም። ለምን ብትል ለልጆቼም safety እንዲሆን ብዬ ነው። ማለት እነሱ ነፃነት እንዲያገኙ እፈልጋለሁ። ከዛም አወሩ እነሱ አንድ የክራይ ቤት ሊለቀቅልኝ ተነጋገሩ። በቃ ግቢ ውስጥ የመጨረሻው ቅናሽ ክራይ ቤት ተለቀቀልኝ። ዋጋው 800 ብር ነው። ይሄ የሆነው ጥር 15 ምናምን ምናምን ነው። ጥር 24 የገንፎ ልም አላዘጋጀውም። የማውቀው ነገር ቢኖር 1 ኪሎ ቅቤ አለኝ። እናቴ ጋር ከገባ በኋላ ነው የተዘጋጀልኝ። ከዛ በኋላ ጥር 24 ምጤ መጣ። እዛ ከገባው በቃ በሳምንቱ ወይ በ10 ቀኑ ወለው በ26 እሱ ተወለደ። ግን ሆዴ ውስጥ ሆኖ አሜን ብዬ ሰይሜለታለሁ። ምክንያቱም የመጣውን ነገር በሙላ አሜን ብዬ ማለት እሱን ለመውለድ ማለት ነው። እርጉዝ ሆኜ ከራሴ ጋር ፈተና ውስጥ ነበርኩ። ልውለደው አልውለደው፣ እችላለሁ አልችልም፣ ላስወጣው ወይስ ልውለደው? ከዛም ከአንድ የእርስ አለ የምትባል እህት አለችኝ። ቤት ያለችኝ እንደዚህ ወልደሽ እንትን ካልሽ አለችኝ። ለምን ለምን ሁለተኛ ልጅ ወልደሽ እግዚአብሔር የፈቀደው አይመስለኝ ጊዜ እርጉዝ ነኝ ግን ግራ ገብቶኛል። ልውለደው አልውለደው እያልኩ ነው። ከአንዳንድ እንዲህ ያለችኝ ውለጁ ካቃተሽ እኔ ያሳድገዋለሁ ምንም ነገር እንዳታደርግ ያለችኝ ማለት ነው። የተወዛገብኩትኝን ነገር እንግዲህ ስንተኛ ወር መሰለክ? 3 ወር አልፎት ወደ አራተኛ እየገባው ነው። እዛ ሰዓት ላይ እንኳን ውዝግብ ውስጥ ነበርኩኝ። ዛሬ እኔ ማረፊያዬ ነው፣ ደስተኛ ነኝ። እና እንደዛ አይነት ውዝግብ ውስጥ ነበርኩኝ። ምክንያቱም ይከብደኛል አይከብደኝም፣ እችላለሁ ማሳደግ አልችልም። ከራስ ጋር በቃ ግራ ነው የሚገባት ማለት ብቻህን ነህ። Almost ከእሱ ጋር ከተለያየን በኋላ ተለያየን ነው። በዛን ያህል time ሁላ ምንድነው ምን ተፈጠረ ብዬ ካለው ቤተሰብ የሚያግዘው ለልጁ ነው ብዬ ካለው፣ ምክንያቱም የዛኔ ዕቃ ይዤ ስወጣ አባትየውም ያሉኝ ነገር ከኛ የተሻለ ቤተሰብ ካገኘሽ ሂጂ ነው ያሉኝ። ማለት ሁሉም ቤተሰብ ራሱ መልካም አድርጎ ነው የሚያየው። የትኛው ሰው የቱ ጋር ተጎድቷል ብሎ ማንም ማንንም አይጠይቅም። ሚዛናዊ አይደለንም። በአጠቃላይ ማንም ሰው የራሱ ልጅ ጥፋት አይታየውም። ማንም ሰው ማለት ነው የራሱ ልጅ ጥፋት አይታየውም። ግን ሆኖም እግዚአብሔር ይመስገን አሜንዬንም በምጥ ወለድኩት። አሜን ተባለ መጣ። እንግዲህ አሁን እንደምታየው እንዲጎርምሷል። ከዛ በኋላ ደግሞ ዳይፐር አለ፣ ወተት አለ፣ ጡቴ ደርቆ ነበር አልወጣም አለ ምናምን። ምን ማድረግ አለብኝ? መስራት ማለት ሁለት ልጅ ይዘህ ገብተህ ቤተሰብን ይሄን አድርጉልኝ አታድርጉልኝ ማለት ከባድ ነው። ያውም አሜን የተወለደበት time ማለት ነው አውቶቢስ ተራ የአባቴ ሱቅ የፈረሰበት time ነው። ምክንያቱም ባቡር መንገድ ሲሰራ ሱቁን አፍርሶበታል። ስለዚህ ምን ነበር አማራጬ? ድርተራ ህንፃ ላይ ተከራይቼ የምሰራበት ሱቅ ነበረ። እውነት ነው ምልክ አራስ ቤት አሁን እንደ ኦርቶዶክስ ሲሆን 40 ቀን ነው አይደለ ክርስትና የሚነሳው።
እኔ በ20 ቀኔ መርካቶ ነበርኩኝ።
ቀድመሽ ከአራስ ቤትሽ ነው ወጥተሽ ስራ የጀመርሽ?
አዎ። ምክንያቱም ልጄ ወተት ማግኘት አለበት፣ ዳይፐር ማግኘት አለበት። ያ የሆነው ግን እናቴ ስላለች ነው። ለምን ብትለኝ ማለት ነው መጀመሪያ አመዛዝኜ የገባሁት ሰራተኛ ኖረ አልኖረ እናቴ ትይዟለች ብዬ ነው ወደዛ ቤት መግባት እንትን ስል ማለት ነው። እና ሰራተኛም ቢኖር እናቴ ካለች ልጅ አይጎዳም። ለዛ ነበርም ለመግባት የሚወሰንኩትኝ። በ20 ቀን የወጣው 40 ቀን ክርስትናውን አዘጋጀሁለት። እግዚአብሔር ይመስገን የተለያየ መንገዶች ቢኖሩትም ይኸው አለን እስካሁን ተመስገን።
ከመግባታችን በፊት፣ እዚህ ከመገናኘታችን በፊት አንድ መረጃ ሰምቼ ነበረ። በመሀል የመኪና አደጋ አጋጥሞሽ እንደነበረ ነው። ከዛ በኋላ ነበረ ያ አደጋ ያጋጠመሽ። እንዴት ነበረ እስኪ?
የአደጋ ይኸውልህ ታህሳስ 14 ነው። ታህሳስ 14 2007 12 ሰዓት ከጠዋቱ 12 ሰዓት ከሩብ ላይ ነው አደጋ ያገኘኝ። ማክሰኞ ቀን ስራ እየወጣው ነበረ እና ቀለበት መንገድ ስሻገር ነው፣ እውነት ለመናገር ቀለበት መንገድ እየዘለልኩኝ ነው። Almost ከፊታችን ታህሳስ 29 በዓል ነበር፣ የገና በዓል ማለት ነው። አእምሮ ውስጥ ያለው ማክሰኞ ቀን ጥሩ ስራ አለ። ድርተራ ህንፃ ላይ ፊልም ቤቶችን ታውቃቸዋለህ። እዛ ነበር የምሰራው፣ ፊልም አከፋፍል ነበረ። የተሰራው ፊልም መጥቶ ሲመጣልህ almost ሁለት ካርቶንም ሶስት ካርቶንም ይሸጥ ነበረ። ያ ነገር ማለት ነው በአንድ ቀን ሶስት ፊልም አራት ፊልም የሚወጣበት ጊዜ ነበረ እና ያቺ ስራ አጓጉታኛለች። ከዛ ስራ ባሻገር ያለው በዓል ደርሷል፣ ለልጆች የማደርገው ነገርን እያሰብኩኝ ነው። አሜን አያውቅም almost ብዬ ካለ የ10 ወር ልጅ ነው፣ ግን ለበዓል ያስፈልገዋል። እኔ ልጄ ነው፣ እንደ እናት ነው የማስበው። እሷንም በዓል ነው እንዲያልፋት አልፈልግም። በቃ ልጆቼ ዝንጥ ችግር ውስጥም ብሆን ማለት ነው ለልጆቼ ችግር ውስጥ ሆኜ እንኳን ማለት ነው በቃ ዝንጥ ብሎ ማየት ነው የምፈልገው። እውነት ነው ምልክ እኔ ልጎሳቁል እንጂ ልጆቼ ተጎሳቁሎ ማየት አልፈልግም። እና ያችን እያሰብኩኝ ነው ከቤት የወጣሁትኝ። 12 ሰዓት ከሩብ ነው የዛ ቀን። እሷ 3 ዓመት ከ6 ወሯ ነው እለቱ ራሱ ማለት ነው። እሷ የተወለደችው ሰኔ 14 ነው። እለቱ ራሱ 3 ዓመት ከ6 ወሯ ነው። በዛ ዓመት ነው ትምህርት ያስገባኋትኝ እና ሌሊት ተነስቼ ስሜያቸው ሁለቱንም ወጥቻለሁ። ቀለበት መንገዱን አንደኛውን ቆይ አንደኛውን አለፍኩ፣ ሁለተኛውን፣ ሶስተኛው ላይ ነው የተመታሁት። ከታች ሲመጣ አየዋለሁ መኪናውን፣ ግን የተደረበ መኪና አለ። ሲቀርብ ወደ እኔ ወደ ኋላ ተመለስኩ። እሱ ደግሞ መታብኛለች ብሎ ወደዛ እየሄደ ነው። እንደዚህ አይነት ነገር ነው አገኘኝ። ወደኩኝ። ግን ከሆነች ሰከንድ በኋላ ራሴን አወቅኩትኝ። ቀና ስል ስምሽ ማን ነው? ስምሽ ማን ነው አለኝ። ከዛ ልጆቼስ አልኩትኝ። የጠየኩት ጥያቄ እቺ ነው። ልጆቼስ አልኩትኝ። አስተኝቻቸው ነው የወጣሁት አልኩትኝ። እችን ነው ያልኩት። ስምሽን ንገሪኝ፣ ስምሽን። እሱ ስምሽን የሚለኝ ጭንቅላቴን ላለመሳት ማረጋገጫ ነው። ቤቴን ይባላል። ከዛ በኋላ ከሱ ኋላ የነበረ መኪና ከኋላ ይከተል የነበረው ትራፊክ ነበረ። በቃ አንሳትና አለው ሆስፒታል ይዘናት እንሂድ እና ትራፊክ ሁሉ ስራ ላይ ይሰማራ ነበረ። ግን በዛ ሁኔታ ውስጥ ትቶኝ መሄድ አልቻለም። አብሮኝ ነው የሄደው። ጳውሎስ ወሰዱኝ። ከዛም ምን አሰብኩ መሰለ፣ ስልክ ታውቂያለሽ የቤተሰብ አለኝ። ያው ሁሉንም አውቀው በቃሌ ነው አውቃለሁ። ከአእምሮዬ ጋር አወራሁ፣ እናቴ ጋር አልደውልም። ስኳርም ደም ብዛትም አለባት። ጋሼ ጋር መደወል ያስደነግጠዋል። ይሄን ልጅ ውለጁ ያለችኝ እህቴ ጋር ደወልኩኝ፣ ስልኳ ዝግ ነው። ከዛም አንደኛው እህቴ ጋር አብረን መርካቶ ምንሰራለች፣ እሷ ጋር ደወልኩ። አዝዬ አልኳትኝ ትንሽዬ መኪና ስለመታኝ ጳውሎስ ነው ያለሁት፣ እንዳትደነግጭ ግን ትንሽዬ ነው፣ ለማንም ሰው እንዳትናገር ያልኳት። ምክንያቱም እኔ አሁን እናቴ ብትሰማ ትደነግጣለች ነው ማለት ስኳር ሲኖርብህ ደም ብዛት ሲኖርብህ ለአንተ የመጣ ሰው ጦስ ለእሷ እንዲተርፍ አትፈልግም። ራሴን አውቃለሁ። ይሄ ተሰብሯል፣ almost በ time ኡ እጄ ተሰብሯል፣ ጥርሴ ተመትቻለሁ፣ ጡቴ መቶኛል፣ ፊቴ ነው እና ማስበው በዛ ሁላ ሰዓት ልጆቼ ነው። እንባ የሚባል ነገር አልወጣኝም።
እውነት ነው ማውራክ እና ብዙ ነገር ተደርጎልኝ ወደ 10 ሰዓት አልጋ ተገኘ ማለት ነው። እስከዛ ሰዓት አልጋ የለም ነበር፣ በረንዳ ላይ ነበርን። ሲስተር ህይወትም ነበረች ዘማሪዋ ማለት ነው። እሷ ማግዛኛለች አልጋ የሚገኝበትን። ከዛ በኋላ አልጋ ተገኘ፣ ገባው። ማለት እውነት የምነግር ነገር ማለት ነው ቶሎ በሳምንት ውስጥ ድኜ የምወጣ ነበር የመሰለኝ። እውነት የምነግር ነገር ማለት ነው። እጄ ወደ በጀሶ ታሸገ፣ እግሬ አሸዋ ተደረገበትና ተንጠለጠለ። እንዳያጥር ነው ተባለ እና በ drill ተበስቶ ብረት ተደርጎበት ነው ማለት እያየከው drill ኮንክሪት የሚበሳ drill አንተ ውስጥ ገብቶ ሲበሳ ማለት ማደንዘዣ ሊኖረው ይችላል። ከዚህ በታች ግን እያየከው ነው የሚደረገው እና እያየሁትኝ ነገሮች እየባሱ መጣ። ከዛ በኋላ በ14 የገባሁኝ አሸዋው ለሳምንት ይቆያል ተባለ። በ21 ኦፕራሲዮን ተሰራ። በ28 በቃ ተሽሏታል ትግባ ወደ ቤቷ ተባልኩኝ። ለገና የት ነበርኩኝ ማለት ነው? ቤቴ። ከዛ ደህና የሆንኩ ስሜት ተሰማኝ። ያ ስሜት ላይ ያለው ወጣሁኝ። ታውቃለህ፣ የሆነ ቀን ቤት ውስጥ ቀስ እያልሽ እርገጭበት ብሎኛል። እውነት ለመናገር ግድግዳ ይዤ ለመሄድ ሞክር ነበረ፣ ግን ሰውነቴ ውስጥ ሳላውቀው የሆነ ውስጥ እየሞተ መጣ። ብታምንም ባታምንም ከአልጋ መነሳት እያቃተኝ መጣ። ከአልጋ መነሳት ማለት ነው። ተነስቼ ምግብ መብላት አልችልም። ምግብ ሲሸተኝ ያስጠላኛል። በቃ ያለው ነገር። ከዛ የኪዳነ ምሕረት ለታ በ16 ጥምቀትም አለፈ። እንግዲህ ከተገጨው አንድ ወር ሆነኝ ማለት ነው። ከዛ በፊት የሆነ ቀን ሩብ ቀን ምናምን ከኪዳነ ምሕረት በፊት እህቴን እባክሽ አልኳትኝ፣ በጣም እያመመኝ ነው ሐኪም ቤት ውሰጂኝ አልኳት። ሐኪም ቤት ውሰጂኝ በቃ ዶክተሩ ጋር ተመልሰን እንሄዳለችኝ። ከዛ ሮብ ቀን ይዛኝ ትሄዳለች። ዶክተሩ የለም ተባለ። እኔ በጣም እያመመኝ ነው ምናምን ስል ጊዜ ይከታተለኝ የነበረው ዶክተር እዛ ተኝቼ ማለት ነው ከሆነ ዶክተር ጋር ይነጋገሩና የሆነ መርፌ ይወጉኛል ያስታግስላታል ብለው ማለት ነው። እቤት ስገባ ሰውነቴ በሙሉ allergic ሆነ። በቃ ሙሉ ለሙሉ allergic ሆነ። አንዴ ፊቴ ላይ ይወጣል፣ አንዴ እዚህ ጋር በቃ ከምልህ በላይ በቃ እንደውም ምግቡ አልቻልኩኝም። በቃ ቀጥዬ ደግሞ እኔ አሁንም አልተሻለኝም እምሞት እምሞት እየመሰለኝ ነው አልኳቸው። ይሄንን ያልኩት ስል ጊዜ ቅዳሜ ቀን ነው። በቃ ሐኪም ቤት ትሄጃለሽ ዛሬ ምናምን፣ እስቲ ወደ ቡልጋሪያ ማዞሪያ ጋር አንድ ክሊኒክ አለ አማሬሳ እና እዛ ሄድን። ይዛኝ ስትሄድ እሷ በሰዓቱ እማዬ አብሬሽ ልምጣ ትለኛለች። አይ ደርሼ እመጣለሁ። አይ ልምጣ፣ ምን ደርሰሽ የምትመጪ ከሆነ አብረን እንመጣለን ልሂድ ትለኛለች። በቃ ስታስጨንቀኝ ትግባ እላለሁ እኔም ማለት ነው። አብረን እንሄዳለን። ልክ ዶክተሩ አየኝ። ሲያየኝ የሞተ ሰው ነው ያመጣችሁልኝ፣ አልችልም አለ። ምግብ ከበላች ስንት ቀኗ ነው አላቸው። ምግብ እንደበላች ታውቃላችሁ? ስንት ቀኗ ነው? አልችልም፣ ይዛችኋት ሂዱ አለ። የዛኔ እንደዚህ ይዘችውና ዶክተር አለችው፣ እናቴን አድናት፣ እናቴን አድንልኝ፣ ዶክተር ሆናለሁ እኔም ሳድግ አክምሃለሁ አለችው ማለት ነው። እንደዚህ ነው ያለችው ስትለው አስገቧት አለ። እሷን አስወጧት፣ አስገቡልኝ እሷን አለ። አረሳውም። ደም ስር ቢፈለግ የለም ቢባል የለም። ብቻ የሆነ ቦታ ላይ ደም ስር አገኘና የሆነ መድኃኒት ሰጠኝ። ይሄ መድኃኒት 12 ሰዓት ያቆያታል፣ ወደ ቤት እንዳትገቡ ብሎ refer ለጳውሎስ ጻፈልኝ። ሄድን ጳውሎስ ለመቀበል መከራ ነበረ። አንደኛዋ እህቴ መጣች። እንዳውም እናንተ ናችሁ የሆነ መርፌ ወቅታችኋት ነው ከዛ በኋላ ነው እንደዚህ ሆነች ምናምን ብላ ስትል ዝም ብሎ በቃ ዋና ቅዳሜ ቀን ነው ዋናው ዶክተር እስኪመጣ ትተኛ ተባለ። Emergency ተኛው። መድኃኒት ሊሰጡኝም ፈሩ። ብቻ እየተሰቃየው ነው፣ መከራ አለው። በቃ ስቃዩን ልነግርህ አልችልም። መተንፈሱን ላይ እየከበደኝ ነው። ሰኞ መጣ ዋና ዶክተሩ ገባ። ስምሽ ማን ነው አለኝ። ቤተልሔም። እንደዚህ ነው ያየኝ፣ አይረሳኝም። እንደዚህ ያየኝ፣ አፍሽን ክፈች ከፈት። ጤነኛ ሰው ነው አልጋ የሰጣችሁ፣ ስንት በሽተኛ እያለ አስወጧት አለ ማለት ነው። እባክህ ዶክተር አልኩት፣ እኔ ነኝ የማዘው አለኝ። እባክህን አልኩት፣ እኔ ነኝ የማዘው፣ በቃ አስወጧት አስወጧት አለ ማለት ነው። መልሰው ራሱ ዶክተሩ ጋር ይዘውኝ ሄዱ።
አልጋ ፈልጋችሁ አስተኟት፣ ቤት እንዳትገባች ልጅ አለ አሁንም ማለት ነው። ከዛም ጦር ኃይሎች private ነበረ፣ አጠቃላይ ሆስፒታል ማለት ነው። Private ነበረ። እዛ ሊፈለግልኝ ማለት ይሄ ሲሆን የገጨኝም ሰውዬ አብሮ አለ። በየቦታው ሆስፒታል ይፈልጋል። አልተወኝም፣ እንትን እያለ እየተከታተለ ነው። ከዛም ሲፈለግ እዛ የሚያውቀው ሰው አለ፣ private ይገኝና እስቲ ትታይ ይባላል። ለማግስቱ እቀጠራለሁ። ከዛ በማግስቱ ዶክተሩ ጋር ይዘውኝ ሲሄዱ medical doctor ነው። እኔ ዛሬ ውጤት ልሰጥ ነው የመጣሁትኝ አለ። ሌላ አዲስ ታካሚ አላይም አለ። ቢባል ቢሰራ ምን እምቢ አለ። መጨረሻ ላይ ብዙ ሰው ሲያስጨንቀው አስገቧት አለ። ስገባ ሲያየኝ ዊልቸር ላይ ነው ያለሁት። አንድ እግሬ ተይዟል። አሁን እንደዚህ እንደማይታጠፈው ማለት ነው። ይሄ ተይዟል። ዊልቸር ላይ ነው ያለሁት። ኢንፌክሽን አለው፣ በጣም ምግል አለው እግሬ። ከዚህ በታች ደግሞ በቃ ለማውራት በሚከብድ ሁኔታ በጣም ከስቻለሁ ከሚባለው በላይ ማለት ነው። ከዛ በኋላ ሀሳቡን ቀየረ። እውነት ለመናገር የዛ ዕለታ መልስ ነበረው ማለት ሚዜ ነበረ። እሱን ሁላ ነው የተወው ካየኝ በኋላ ማለት ነው። በቃ ብዙ እንትኖች አዘዘልኝ፣ እራጅ ምናምን ምናምን፣ ደም ተወሰደ ከሰውነቴ። በጻድቅ syringe ነው ደም የተወሰደልኝ፣ ደም ስር ካለመኖሩ የተነሳ ማለት ነው። ከዛ ማየው ምናምን ምናምን ነገር ዛሬ ቦታ የለንም፣ ነገ ጧት መታ ግን ድንገተኛ ክፍል ትተኛ፣ ቤቷ ሆና መተኛት አትችልም አለ ማለት ነው። ከዛ በኋላ በማግስቱ ሄድኩኝ ድንገተኛ ክፍል ICU እስኪለቀቅ እየጠበቅኩ ነበር። ወዲያውኑ እንደ ሄድኩኝ ICU ተለቀቀ፣ ICU ገባሁ። ICU ደግሞ ጭንቀት ነው በቃ እግዚአብሔር በሚያውቀው ማለት ነው። አጠገብ የተኛው እየሞተ ይወጣል። በቃ ከሚድና የሚሞተው ይበዛል ICU እግዚአብሔር በሚያውቀው ማለት ነው።
አዎ፣ የመጨረሻ ደረጃ ላይ የደረሱ ሰዎች ስለሚገቡ።
አዎ፣ እያየከው እየሞተ ይወጣል። ሌሊት ላይ ለሆነ ሰው ይጮሃል። በቃ ይሁን ትኩሳቴ ከሚባለው በላይ ነው። ደሜ 40 60 ውስጥ ገብቷል። ደም ተሰጥቶኛል፣ እዛው ተሰክቶልኛል። ቀዝቃዛ ነው ሲገባ በጣም ያማል። ሰውነቴ እንትን ነው፣ ትኩሳቱ በዚህ ጋር አለ የነበረው ስቃይ ብቻ ሆነ። ነጋ፣ ያ ሌሊት ነጋ። አልሞትኩም ማለት ነው። ተመስገን። እሱም አለ። የገባሁትኝ መቼ ነው? ማክሰኞ። ሮብ ጠዋት ነው የገባሁት፣ አልጋውን ያገኘሁት ICU ማለት ነው። ሮብ ሐሙስን ዋልኩ። ዓርብ ዕለታ ከአቅማችን በላይ ነው አንችልም ተባለ። ከዚህ በኋላ በቃ ቤቷ ውሰዷት። ምናልባት ቤተልና ጳውሎስ ማሽን አላቸው ሳምባ ውስጥ ገብቶ የሚያስተነፍስ ሲሉ ጊዜ እኔ ዶክተሩን ጥሩልኝ አልኩኝ። ይሄ የተነገረው ለእህቴ ነው። አልቅሳ ስትወጣ አየኋት። ዶክተሩን ጥሩልኝ፣ ዶክተር በሽታዬ ምንድን ነው? Almost እስከዛ ሰዓት በሽታው ምን እንደሆነ አላውቅም። አደጋው እንዳለ ሆኖ ማለት ነው። ይሄ ኢንፌክሽን አለው፣ በትኩሳቱም በምኑም በምኑም ይመግላል። አደጋው ምንድን ነው ማለት በሽታዬ ምንድን ነው ማለት ብሞትም በሽታዬን አውቄው ልሙት። ሁለተኛ ነገር ደግሞ የዛ ሰዓት ላይ ምን የሚባል በሽታ መጥቶ ነበር መሰለህ? ምን ነበር የሚባለው? በእናትህ ይሄ ከሰው ሰው የሚተላለፍ ከኮሮና በፊት የነበረ።
ምንድን ነው? ኢቦላ።
ኢቦላ። ከትኩሳት አንጻር ከምናምን ምናምን እሱም መሰለኝ። ዶክተር አልኩት፣ የመጀመሪያ ጥያቄ ነው፣ ከሰው ሰው ይተላለፋል? ለምን ብትል አልኩት፣ እኔ ጋር የሚመጡ ሰዎች ይዘውት ሊሄዱ ይችላሉ። ይሄ ፍርሃቴ ነው። ራስን ችሎ መሞት ትልቅ ነገር ነው። ሰው ጨርሰ መሞት ደግሞ ከባድ ነገር ነው። ይተላለፋል ከሰው ሰው አልኩት። አይ አለኝ። ታጠቢያለሽ አለኝ። አላጠባም አልኩት። እውነት ለመናገር እሱ አይጠባም፣ እሷ ግን ያገኘችውን ትጠባለች። በዛ ሰዓትም ማለት ነው። እና እሱ አይጠባም፣ እሷ ትጠባ ነበረ ተደብቃም ቢሆን ማለት ነው። እና ከሰው ሰው ይተላለፋል ማለት እነሱ ሌሊት ላይ አንዷ እህቴ ብያታለሁ፣ እስቲ ለማንኛውም አፍሽና አፍንጫሽ ላይ ሻርፕ አድርጊ፣ ምናልባት ተላላፊ በሽታ ቢሆን እኔ አይደለም ማልቀው ሙሉ ቤተሰብ ነው የምጨርሰው። አእምሮ ውስጥ ያለው ያ ነው። ከዛ ስለው ጊዜ አይደለም ምንድን ነው በሽታው አለ። Pneumonia። Pneumonia ምንድን ነው እኔ አላውቅም አልኩት። የሳምባ ምች ነው። የሳምባ ምች ምንድን ነው ማለት ሳምባሽ ላይ ተላላፊ ነው፣ ከሆስፒታል acquired አድርገሽ የወጣሽው በሽታ ነው፣ hospital acquired ነው አለኝ። ይድናል አልኩት። ይህንን የጠየኩት ይድናል? አዎ። እንግዲህ አሁን እኛ ከአቅማችን በላይ ነው፣ ወይ ቤተል ወይ እንትን አለ ማሽኑ ከገባልሽ ማሽኑ ከተገኘ። ከዛም እህቴ ጳውሎስ ጤነኛ ነች ብሎ አስወጥቶኝ የለ፣ እዛ መሄድ ፈጽሞ ፍላጎቱ አልነበረም። ቤተል ስልክ ሲደወል ቦታ ተገኘ። በአምቡላንስ ነው የሄድኩትኝ። ቤተል ስሄድ ግን ሳልናገር የማላልፈው ነገር ስገባ ማለት ነው ኢየሱስ ያድናል የሚል ጥቅስ አለ። Maybe ቤተልን የምታውቁት ከሆነ ማለት ነው። እኔ ደግሞ ተወልጄ ያደግኩትኝ ብዬ ካለው መሰረት እድገት ትምህርት ቤት ነው ያገለገልኩትኝ፣ ገዳመ ኢየሱስ ቤተክርስቲያን ነው። የኔ ኢየሱስ አልኩትኝ። አሁን ከሰው ጋር ንግግር ጨረስኩ ማለት የኔ ህይወት ሰው ልጅ ላይ አይደለም ያለው፣ ነፍስ እግዚአብሔር ጋር ነው። የኔ ኢየሱስ አልኩትኝ ማለት ሰው ነኝ፣ አልበድልም አይደለም፣ በድያለሁ፣ ኃጢአት አልሰራሁም አይደለም፣ ሰርቻለሁ፣ ሰው ነኝ እኔ። ግን ከኔ የፈጠርካቸው ልጆች አሉ፣ እውነት ለማን ልተዋቸው ነው? እኔ አልኩትኝ በቤት አገልግያለሁ ማለት ቅዳሴን ቆሜያለሁ፣ ሰዓታትን ቆሜያለሁ፣ መሀሌት ቆሜ አድሬ አውቃለሁ፣ ሰንበት ትምህርት ቤት ተምሬያለሁ፣ አገልግዬ ካለሁ ስለበዛ ምሕረት ብለህ በቃ ማረኝ አንተ ትችላለህ ማለት ሰው የቆረጠው የሚቀጥለው መድኃኒዓለም ነው፣ ሰው አይደለም። ንግግሬ ከሱ ጋር ነበር። እውነት ነው ማውራት ማለት ማንም የሚያወራኝ መስማት በሳይሙ አልፈለግኩም ነበረ። ከዛ በኋላ እዛም ገብቼ ደም ተፈለገ፣ ደም ስር ተፈለገ ምናምን ምናምን የለም፣ ደም ከኔ ሰውነት ውስጥ ማግኘት አልቻሉም። ከዛም አንደኛው ዶክተር ምን አለ፣ ትግባና አለ፣ ትግባና ከብልቷ ውስጥ ደም እንወስዳለን። ደም ከሰውነቷ ውስጥ በሙላ ከሌለ በቃ ከዛ እንወስድና ምርመራውን እናካሂዳለን አለ። ከዛም ገባውኝ ICU ነው እዛም የገባሁትኝ ቀጥታ ሁሉ ነገር ወለቀ፣ ማሽን ተገጣጠመብኝ ምናምን ምናምን፣ ደሙ ተወሰደ። ማሽኑን የሚያስገባው ሰውዬ በጎሮሮዬ ብረት ነው የሚገባው ለማስተንፈሻ ማለት ነው። መጣና ቶሎ በል አስቸኳይ ነው emergency ነው እንትኑን አስገባ ቶሎ በል በቃ ምናምን ብለው በጣም እንትን ሲሉት ጊዜ መቆጣጠሪያውን ያየው ምን እንዳለ ልንገርህ፣ አያስፈልጋትም ነው ያላቸው። ትንፋሿ ትክክል ነው ተመልሷል፣ አያስፈልጋትም። ይህን ሰው አይደለም ያደረገው ለእኔ እግዚአብሔር ነው። ከራሴ ጋር ነው ያወራሁት፣ ወደ ራሴ ነው ያለቀስኩት። ምክንያቱም እኔ የነገርኩት ለእግዚአብሔር ነው ለሰው አይደለም። አያስፈልጋትም፣ ኧረ እንትን ተብላ ነው የመጣችው ምናምን፣ ካስፈልጋት ሌሊት ላይ ደውይልኝ አላት። በ4 ቀን ውስጥ ከ ICU ወጣሁ፣ ማሽን ሳይገባልኝ ማለት ነው።
ቅድሚያ መፍትሄ ተገኘ።
እግዚአብሔር ይችላል፣ ሰው አይደለም እግዚአብሔር። ወጣሁ። ግን ይሄ ሲሆን ማለት ነው እንትን ያየኝ ዶክተር ማለት ነው አማሬ ሳልኩት ማለት ነው ተደውሎለት መጥቶ ነበረ። እንዲህ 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 ሲባል ጊዜ መጥቶ መድኃኒት አስቀይሮልኝ ነው ሄደው። ውድ ነው ብሎ አሉት ማለት ነው። ምንፈልገው እንድትድን ነው። ሕፃን ልጆች አሏት ማለት ሳላመሰግነው አላልፍም። በዚያ አጋጣሚ ማለት እኔ ማለት ከእግዚአብሔር በታች ታድጎኛል። ከእግዚአብሔር በታች ዛሬ ከልጆች ጋር እንደሆነ አድርጎኛል ከምለው በላይ ማለት ነው። አንደኛው ቢያጠፋም አንደኛው ይከክስካል። ስለዚህ ሁሉንም ለመውቀስ አትችልም። ስለዚህ ዛሬም ማለት እድሉ ገጥሞት ይሄን ማየት የሚችል ከሆነ ዶክተር ግስላ ይባላል አማራሳ ክሊኒክ ውስጥ እግዚአብሔር ይስጠው። ለልጆች ያቁሞኛል እና ከእግዚአብሔር በታች ሐኪም በራሱ ምንም አይደለም እግዚአብሔር ካልተጨመረበት። ሆኖም ግን ከእግዚአብሔር በታች ሆኖ ሕይወቴን ታድጓታል።
ለልጆች መትረፍሽ በራሱ ትልቅ ነገር ስለሆነ
ከበቂ በላይ ነው።
ያው ከዛ በኋላ ጤናሽ ተመለሰ ማለት ነው።
እግዚአብሔር ይመስገን። 3 ዓመት ብፈጅም መሄድ ችያለሁ፣ መንቀሳቀስ ችያለሁ። ክብሩ አይጉደል።
ባለቤትሽ ግን ተጠይቃችሁ አታውቁም? እነዚህ ሁሉ የህይወት ውጣ ውረዶች ሲፈጠሩ?
በፍጹም በፍጹም። ማለት በብዙ ነገር ማለት ነው። እኔ የሚገርም ነገር ለልጆቼ እኔ ምንም አድርጎ አያውቅም። ምንም ነገር ማለት ነው። ማለት ምንም ነገር ማለት አንድ አባት ለልጁ ሊያደርግ ከሚገባው አንዱ ምንድን ነው? በቃ አንድ አባት ምንም የለውም ካልክ ማለት ነው የመጨረሻው ነገር ቢኖር ልጆቹን መጥቶ ማየት አለበት። ምንም ነገር የለውም ካልክ ማለት ነው። ልክ ነኝ አይደለ? እሱንም አያደርግም። እንደውም ቅድም ያልኩህ ለዚህ ነው ማለት ምንም ካለማድረጉ አንጻር አሳፍሮትም ይሁን ሳይችልም ቀርቶ ይሁን ችሎም ይሁን የማውቀው ታሪክ የለም። ግን በልጆቹ ጉዳይ ስለማያስቸግረኝ አመሰግነዋለሁ። ለምን ብትል ማለት ነው እኔ እንደምፈልገው አድርጌ ቀርጬ እንዳሳድጋቸው እድሉን ስለሰጠኝ። ማለት አባትና እናት ልጅን ሲያሳድጉ ቢሆን ጥሩ ነው፣ ቢሆን ጥሩ ነው። ካልሆነ ግን ልጅ ሁለት ቤት ማደግ የለበትም። እኔ እንግዲህ ይሄ የእኔ principle ነው፣ የሌላውን ሰው አላውቅም። እኔ ልጆቼ ሁለት ቤት ሆኖ እንዲያድጉ አልፈልግም። ለምን ብትል አንተ ጋር ሲሆኑ እንደ ራስህ ትቀርጻቸዋለህ። ማለት እንደ ራስህ ማለት እኔ በራሴ አሁን እንትን አልበልና ለልጆቼ የእውነት እናት ነኝ። ማለት ልጆቼ ያሰቡበት እንዲደርሱ ከእነሱ ጋር አብሬ ነው የምለፋው። ደግሞም አምናለሁ ይደርሳሉ፣ በእርግጠኝነት የምነግርህ ነገር ምክንያቱም የኔ ልጆች ናቸው። ለራሴ መመጻደቅ አይሆንብኝና እኔ ለራሴ ጠንካራ ነኝ። ብዙ challenge ኦችን አልፌያለሁ። ምናልባት እንዲህ ላይባል ይችል ይሆናል፣ ግን በእኔ አቅም ማግኘት ያለብኝን ነገር ከእግዚአብሔር ጋር ለማግኘት እጥራለሁ፣ በጸሎትም ይሁን በትግል። ለምን ብትል እነዚህ ልጆች እኔ ነኝ ያሏቸው። እነዚህ ልጆች መስመር ማስያዝ ያለብኝ እኔ ነኝ። እሱ አለ ብዬ እንዳለን የሚያደርገው ነገር ስለሌለ፣ ስለዚህ የተሰጠኝን ኃላፊነት መወጣት እፈልጋለሁ ራሴ እንደ እናት።
በጣም ደስ ይላል። አሁን ያላችሁበት ሁኔታ ምን ይመስላል?
እንደዚህ እንደምታይ እኔ አሚንዬ ናዝርዬ አብረን ነው የምንኖረው።
ምንድን ነው የምትሰሪው አሁን?
እኔ የምሰራው አሁን የምሰራው የምትፈልገው አይደለ? እጣ ነው የማጫውተው። ማለት በውጭ ውጭ የሚባሉ ነገሮች ታውቃለህ፣ እንደው እንዲህ መንገድ ላይ ምናምን አይተው ካወቅ እሱን ነው የምሰራው።
ሚጣዬ ስምሽ እስኪ ንገሪያቸው ለተመልካቾቻችን።
ናዝራዊት።
ናዝራዊት። ስንተኛ ክፍል ነሽ?
5።
የት ነው የምትማሪው?
ኦሜጋ።
ትምህርት እንዴት ነው ታዲያ?
አሪፍ ነው።
ጎበዝ ነሽ?
አዎ።
ስንተኛ ነው የምትወጪው?
አንድ።
አንደኛ። ሁሌ ነው የምትሸለሚው? እናትሽ ምን ትሸልምሻለች?
የፈለግኩትን ነገር ታደርግልኛለች።
የፈለግሽው? በጣም ደስ ይላል። ቅድም እየነገርሽኝ ነበረ ፊልም ሰርተሻል አይደል?
አንድ።
እንዴት ሰራሽ?
በእናቴ ምክንያት።
ምን ፊልም ላይ ነው የሰራሽው?
የሌሊት ጦፍ። በመጀመሪያ እናቴ ነች ከቴሌግራም ላይ ያስመዘገበች። ከዛ በኋላ ቃለ መጠይቅ አለ ተባልኩኝ። ከዛ ቃለ መጠይቁን አልፈሻል ትሰሪዋለሽ ተባልኩ።
ከዛ አንቺ ነሽ አንደኛ የወጣሽው ከልጆች ሁሉ?
አይ ሳይሆን ሁሉም ሰው የሰራው ማለት ከፍተኛ አስተዋጽኦ ያደርገው ሽልማት እንትን ነበረው ዋንጫ ማለት ነው።
ቃለ መጠይቁ ላይ
እኛ ደግሞ ማለት ከስር ያን ያህል ብዙ ባንሰራም ትንሽ አብረን የተሰራ ነው ደግሞ ሰርተፍኬት ነበር እና ሰርተፍኬት አለኝ።
ወደፊት አሁን በፊልሙ ለመቀጠል አስበሻል? እንዴት ነው ትፈልጊያለሽ? ግን አጠቃላይ ምን መሆን ነው የምትፈልጊው? ፊልም ሰሪ ነው ወይስ ሌላ በቋሚነት መስራት የምትፈልጊው ስራ አለ?
ዶክተር።
ዶክተር ነው መሆን የምትፈልጊው? በጣም ደስ ይላል። አሜን።
አቤት።
እንዴት ነህ?
እግዚአብሔር ይመስገን።
ትምህርት እንዴት ነው?
አሪፍ ነው።
እህትህ ጋር ነው የምትማረው?
አዎ።
አንተስ ጎበዝ ነህ እንደሷ ወይስ?
አዎ፣ ከ1 እስከ 5 ትወጣለህ።
ከ1 እስከ 5። ማነው የሚያስጠናችሁ ቤት?
አስጠኛችሁ።
አስጠኛ ያላችሁ። አንተስ ምን መሆን ነው የምትፈልገው?
እኔ ኳስ ተጫዋች።
ኳስ ተጫዋች? እንደማን? የምታደንቀው ኳስ ተጫዋች ማን ነው?
ሮናልዶ።
ሮናልዶ። ሀገር ውስጥስ?
ሀገር ውስጥ
ታውቃቸዋለህ?
አላላቸውም። የሀገር ውስጥ
በምንድን ነው ጊዜህን የምታሳልፈው ቤት? በትርፍ ሰዓት ከትምህርት ውጭ ምን ምን ነው የምታደርገው?
ከትምህርት ውጭ እጫወታለሁ።
ትጫወታለህ? ምን ኳስ? ሌላስ?
ሌላ በጣም ብዙ ጨዋታ እጫወታለሁ።
እናትህን በምንድን ነው የምታግዛት?
እናቴ በስራ፣ በቤት ውስጥ ባሉ ስራ።
ምን ምን ትሰራለህ?
አሁን ቤት ወለውላለሁ።
በለው።
ሲጀመር ምን ምንጣፍ ነው የምትወለውለው? ሲጀመር ምን ይወለውል?
ክፍል ሳይወለወል
አይ ወልውል አታውቅም።
እሺ፣ ማን ነው የሚወለውለው? እሷስ እንዴት ናት?
አሪፍ ናት።
ጎበዝ ናታ። ከመወልወል ውጭ ሌላ ትሰሪያለሽ?
ምግብ ትሰራለች።
ኦ፣ አንተ ሳሰራው?
እኔ አልሰራም።
ኧረ ለምን ወንድ ነኝ ብለህ ነው?
እኔ ሰራሁትን ይበላል።
አልችልማ።
ለምን አትለምድም ከእሷ ጋር?
እሷ መች ታስለምደኛለች?
ላሳይክ ሲባል አይ
አይፈልግም።
መጀመሪያ እንዲህ ሳታይ
እንዴ እና
ሳጠሪኝ በግድ ና እና ማንም
ማን የሰራው ነው የምትበላው ደግሞ?
እራሴ ሰራሁትና እንጀራ ጋግሬ ወጥ ሰርቼ እኮ ነው የራሴ የምበላው።
መልካም።
ማሸት ጥሩ ነው።
ማናሽ እንጀራ ግን እጋግራለሁ እባክህ። እሱ አላሽም።
እሞክራለሁ።
እጋግራለሁ፣ እሞክራለሁ አይደለም እጋግራለሁ።
እሺ ይሁንልኝ። እናቴ በጣም ጠንካራ ነሽ፣ በጣም ጀግና እናት ነሽ። እስካሁን ድረስ አሳድገሽ እዚህ ስላስደረስሽ በጣም አመሰግናለሁ። ደግሞ በጣም ጠንካራ እናት ነሽ። እናቴን ብቻ ሳይሆን ደግሞ ቤተሰቦቼን ማመስገን እፈልጋለሁ። አክስቴ ጄሪ ደግሞ በጣም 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 እወድሻለሁ፣ በጣም አከብርሻለሁ። አመሰግናለሁ።
እናቴ በጣም እወድሻለሁ፣ በጣም አከብርሻለሁ። እዚህ ያደረስኩት በአንቺ ነው። እናቴ በጣም እወድሻለሁ። እናቴ በጣም አከብርሻለሁ። አክስቴ ጄሪም እወድሻለሁ።
እኔ ማመስገን የምፈልጋቸው ተቋምም ሆነ ድርጅቶች አሉ። ማለት በመንግስትም ሆነ በግለሰብም ደረጃ ማለት ነው። Almost ያላወራሁት ቤት የምኖረው በቀበሌ ቤት ነው። ቀበሌ ቤት ተሰጥቶኝ ነው። ማመስገን የምፈልጋቸው ሰዎች አሉ። ማለት ድካሜን ብቻዬን አልደከምኩም፣ ያገዙኝ ሰዎች አሉ። ከቤተሰብ እጀምራለሁ። ማለት በጣም ማለት እናትና አባቴን ከምንም ነገር በላይ ማለት በመጀመሪያ እግዚአብሔርን ምንም ድርድር ውስጥ የማልገባበት የፈጠረኝን አምላክ ዛሬ ለልጆች ያቆመኝን መድኃኔዓለም የድንግል ማርያም ልጅን አመሰግናለሁ። በመቀጠል አባትና እናቴን ሕይወቴን በየትኛውም ድካም ውስጥ አግዘውኛል። የህመሙን ጊዜ ቤተሰቦቼ ባይኖሩ ተቋቁሜ ዛሬ ላልደርስም ነበረ። በተለይ ህመሜን ሳይጸየፉ ማለት ወጥቼ እንኳን መሽናት ሳልችል ሁሉ ነገሬን ተቀብለው እያጸዱኝ ያኖሩኝን ሄርሜላ ዳንኤል፣ ኢየሩሳሌም ታዬ፣ ራሄል ታዬ በተለይ በተለይ እግዚአብሔር ይስጣቸው ማለት ሞገስ ይሁናቸው ማለት ሰው የሚለው ይሄንን ነው። ከዛ በመቀጠል በመንግስት ደረጃ ኮልፌ ቀራኒዮ ክፍለ ከተማ አቶ አደም ኑሪ የክፍለ ከተማ ዋና ስራ አስኪያጅ ከማንምና ከምንም በላይ ማለት ነው። ማለት ከምንም በላይ ማለት ከማንምና ከምንም በላይ ማለት ነው። የሰው ችግር ተረድቶ ማለት በቅንነት መስማት የሚችል ሰው ታውቃለህ። ማለት አሁን እኛ ሀገር መስማት መሰማማት ነው ያቃተን ብዬ ነው የማምነው። ማለት ይሄ ሁላ ነገር ያለው መሰማማት ስላልቻለን ነው። መከራን ሰምቶ ለመከራ መፍትሄ የሚሰጥ ሰው ታውቃለህ፣ እንደዛ አይነት ሰው ነው። አሁን ንግድና ኢንዱስትሪ ዋና ሆኖ ሄዷል። ከዛም በላይ የሚገባው ሰው ነው። እግዚአብሔር ይጨምርለት። ለወረዳ 9 ኮልፌ ቀራኒዮ ወረዳ 9 አሁን የለም ማለት የለም ሳይሆን አፈ ጉባኤ ላይ ነው ያለው። በፊት ዋና ስራ አስፈጻሚ ነበረ። አቶ ተስፋዬ ምስጋናው ይባላል። እጅግ እጅግ ከነ ቤተሰቡ ሰላምና ጤና ይስጥልኝ። ማለት ዛሬ ላይ እንድቆም ከረዱኝ ሰዎች ውስጥ ናቸው። ጥንካሬው ነውኝ ማለት ነው። ከእግዚአብሔር በታች ለወረዳ 9 ሰራተኞች በሙሉ ቀድሞ ለነበሩት አሁን ያሉትን አላቅም፣ በቀድሞ ግን የነበሩት ሁሉ ነገር አድርገውልኛል። በመቀጠል ለኦሜጋ አንደኛ ደረጃና ሁለተኛ ደረጃ ትምህርት ቤት ለወይዘሮ ዘመናይ ሙሉ ለሙሉ ለናዝራዊት አዲሱ ከአንደኛ ማለት እኔ አደጋ የደረሰብኝ ብዬ ካለው እሷ KG ተማሪ ሆና ነው። እኔ ለናዝራዊት የከፈልኩትኝ አጸደ ህጻናቱን ብቻ ነው። ከአጸደ ህጻናት በኋላ ወይዘሮ ዘበናይ ስፖንሰር ሆናት ነው almost እስከ 12ኛ ክፍል።
ችግር የለውም ብላ ቃል ገብታልኝ ነው እያስተማረች ያለችው። ማለት መረዳዳቱ ስላለ ነው። እኔ ብቻዬን አላደረግኩትም። ለዛ ነው ምልክ ማለት ብቻ ስትሆን ይከብዳል። እሱን እንኳን ብላኛለች። ከከፋሽ የከበደ ነገር ካለ ነይ ለእሱም ቢሆን ብላኛለች። ግን እሷን የያዘችበት መንገድ ለእኔ በቂ ስለሆነ ከልቤ የእውነት ነው ምልክ ማለት ሁለተኛ እናቷ በላት። ማስተማር ማለት ቀላል ነገር አይደለም። ምናልባት ለእሷ ኢምንት ሊሆን ይችላል። እኔ ግን ሸክሜን አግዛኛለች። እግዚአብሔር የበለጠውን ይስጣት። እናንተም እዚህ ድረስ ጠርታችሁ ጋብዛችሁ እንድናገር ስላደረጋችሁኝ ከልቤ አመሰግናለሁ።
የተወደዳችሁና የተከበራችሁ የእዮሃ ሚዲያ ተከታታዮቻችን ዝግጅታችን በእንዲህ አይነት መንገድ ወደ እናንተ ደርሷል። በጣም ደስ የሚል ቆይታ አድርገናል። ከታሪኩ በጣም እንደተማራችሁ ቁም ነገር እንዳገኛችሁ ነው የምናስበው። እንዲህ አይነት ጠንካራ ሰዎችም ስላሉ በጣም እጅግ ደስ ይለናል። እንግዲህ እዚህ መታ ታሪኳንም ስላጫወተችን እኛም በጣም ደስ ብሎናል። ቆንጆ ዝግጅት እንዳቀረብንላችሁ ነው እኛም ይሰማን። ጌታቸው በላይ መሰናዶን ወደ እናንተ አድርሻለሁ። ሙሌ ደግሞ በካሜራ አብረናችሁ ቆይታ አድርገናል። በሚቀጥለው ጊዜ እስክንገናኝ ቸር ቆዩን።